የጣሊያን ፖሊስ ህገወጥ ስደተኞችን በቅንጡ የግል አውሮፕላን የሚያደርሱ ህንዳዊዎችን አስሯል። በ2070 አብዛኞቹ የአሜሪካ ዜጎች በፈጣሪ የማያምኑ ይሆናሉ። የንግስቲቱ ቀብር ላይ የሚገኙ መሪዎችም ዝርዝር ወጥቷል። የመስከረም 5 ቀን ከሌት ጀምሯል። እነዚህንና ሌሎች ዜናዎችን በቀልድ እያዋዛን አብረን እንቆያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችን ሁኑ። ፋብሪካዎች ሲሚንቶን ከ510 ብር እስከ 683 ብር ከ44 ሳንቲም ድረስ ባለው ዋጋ ብቻ እንዲሸጡ ተወሰነ። ትንሹ በቃ 510 ብር ነው። አሁን ምን አለበት ከዜሮ ይጀምራል ቢባል ማንን ይጎዳል? አንድ የሲሚንቶ ፋብሪካ ተነስቶ እኔ 300 ብር ለመሸጥ አስቤ ነበር፣ ነገር ግን መንግስት አልፈቅድም አለኝ ሊል ይችላል። አሁን እንግዲህ ሲሚንቶውን ባናገኘውም ዋጋውን ግን እያጣጣምን እንቆያለን። ሱዳን በጎርፍ አደጋ ሳቢያ ትምህርት ቤቶች የሚከፈቱበትን ጊዜ አራዘመች። በዚህ ሰዓት የእኛም ሀገር ህጻናት የሚመኙትን ነገር አያውቁምና አትስማቸው የሚል ጸሎት እናደርሳለን። ከፈለገች ግን ሌላ ግድብ ልንሰራላት እንችላለን። ወይንስ እዚያም የውሃ ክፉ የለውም እያላችሁ ነው የምታስቡት? እስከዛ ግን ትምህርት ቤቱ ስለ ጎርፍ ቢያስተምር የተሻለ ይሆናል። የጀርመን መራሄ መንግስት ኦላፍ ሾልዝ ሩሲያ ከዩክሬን ምድር ሙሉ በሙሉ ለቃ እንድትወጣ ፑቲንን ጠየቀ። ይህን እኮ ግን አይታወቅም። ማንም መሪ እስካሁን ፑቲንን በጸባይ ውጣ ብሎ የጠየቀው የለም። አሜሪካ በዛቻ ነው ውጣ የምትለው፣ ተመድ ደግሞ በማስፈራራት ነው። ዘለንስኪ ደግሞ ያው በልመና ነው ውጣ ያለው። ስለዚህ ፑቲን አሁን ልቤን በላኸው በቃ እወጣለሁ የሚልበት እድል ሰፊ ነው። ኦስትሪያዊ አርቲስት ክሊምት ስዕልን ከቴክኖሎጂ ጋር ያዳቀለ በአይነቱ ለየት ያለ የስዕል አውደ ርዕይ አሳይቷል። ስዕል ከቴክኖሎጂ ጋር ከተዳቀለ ግን የስዕል አውደ ርዕይ የሚባልበት ቦታ መሄድ ሳይጠበቅብን ቤታችን ቁጭ ብለን ስዕል መመልከት እንችል ነበር። ስዕል ከቴክኖሎጂ ጋር የሚቀላቀል ከሆነ የስልክ editor application እየጫንን ሁላችንም ሰዓሊ መሆን እንችላለን ማለት ነው። ከአሁን በኋላ ግን abstract ብላችሁ አትሸውዱንም። በ2070 አሜሪካ በፈጣሪ መኖር የሚያምኑ ዜጎቿ በፈጣሪ መኖር በማያምኑ ዜጎቿ እንደምትበለጥ አንድ ጥናት አሳየ። ቆይ ቆይ፣ አሁን በፈጣሪ እንደሚያምኑ አድርገው ነው ራሳቸውን የሚያስቡት? በቂ ጥናት እያደረግን እንጂ። አሁን ይህንን ሰምተው ደግሞ ነብይ ነን የሚሉ ሰዎች ትንቢት እንዳታደርጉት፣ ይሄ ጥናት ነው። በ2070 እኛ ራሱ ምን ደረጃ ላይ እንደምንደርስ የሚታወቅ ነው። ያን ጊዜ አሁን ምንነታቸው ያልታወቁ ዘፋኞች ምን እንደምትሆኑ ለፈጣሪ ትተነዋል። በተጨማሪ ደግሞ ደቡብ አፍሪካ ለሃይማኖት ሰራተኞች የስራ ፈቃድ መስጠት አቆመች። የደቡብ አፍሪካ መንግስት ግን እስኪ አሁን ባሉት ሃይማኖቶች እንኳን ይህችን ሀገር ለውጧት የሚል ትዕዛዝ ነው ያስተላለፉት። ናሳ ከአስትሮይድ ጋር በመጋጨት አቅጣጫ የሚያስቀይር መንኮራኩር እየሰራ ነው ተባለ። ናሳ DART የተባለው የጠፈር መንኮራኩር ለመሞከር እየሰራ መሆኑ ታውቋል። በሌላ ቋንቋ ናሳ አጥፍቶ ጠፊ መንኮራኩር እየሰራ ይገኛል ማለት ነው። ናሳ ግን አይታመንም። አቅጣጫ አስቀይሮ ወደ ሩሲያ እንዲሄድ ሊያደርገው ይችላል። ከኮቪድ ወረርሽኝ በኋላ አብዛኛው የአሜሪካ ሰራተኞች ወደ ስራ እንዳልተመለሱ ጥናቶች አሳዩ። በዚህ ምክንያት የአሜሪካ ኢኮኖሚ ክፉኛ እንደሚጎዳ ተተንብየዋል። መቼም ከኮቪድ በኋላ የሞቱትን እንዲመለሱ አልጠበቁም አይደል? የራሱን ቢዝነስ የጀመረም በዝቷል። ሌላው ቢቀር የመስተንግዶ ሰራተኛ ሆኖ ከቤቴ ልስራ የሚሉ ዜጎቿ የመጡት በዚህ ኮቪድ ምክንያት ነው። ኮቪድ የዓለም መጨረሻ መስሎት ገዳም የገባም ስላለ በኢኮኖሚ መጎዳቱ ያለ ነው። እና ሰራተኛ ከጠፋ ለምን የዲቪውን process አታፋጥኑትም? ንጉስ ቻርለስ በሰሜናዊ አየርላንድ ፊርማቸውን በሚያሳርፉበት ወቅት ብዕራቸው ቀለም ሲጨርስባቸው ተቆጥተዋል። ለምንድን ነው ግን ንጉሱን ነገር የሚፈልጓቸው? በመቁረቢያ እድሜያቸው ያገኙትን ንግስና እስክሪብቶ ገነፈለብኝ በሚል ተልካሻ ምክንያት እንዲተዉት ነው? በዛ ላይ ንጉሱ ብስጭታቸውን የገለጹበት መንገድ የሚገርም ነው። ማልቀስ ነበር የቀራቸው። ፊርማቸው ላይ ደግሞ ቀኑን ሲጽፉ ተሳስተው ጠባቂያቸውን ቀኑ ምን እንደሆነ ሲጠይቁት ይታያል። በዚህ አይነት ንጉስ ቻርለስ ጥበቃዎቻቸውን ሲቀጥሩ መስፈርታቸው የሚሆነው ራሳቸውን ንጉሱንና ቀኑ ስንት እንደሆነ መከታተል የሚችል መሆኑን አይተው ነው። በዚህ አይነት ህዝቡንም እንዳይረሱት። አሁን ንጉሱ የሚያስፈልጋቸው ቢክ እስክሪብቶ ነው። ሀገራችን በቡና ኤክስፖርት ለመጀመሪያ ጊዜ 1.4 ቢሊዮን ዶላር ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ።
ሁላችሁም ትላንትና ECTA በሚል ስም የተላከላችሁን message ብትከፍቱት ይህንን የምስራች የሚናገር ይሆናል። አብዛኞቻችን ግን የግድቡ መዋጮ መስሎን አልፈነዋል። ይህ ስኬት ደግሞ በአቮካዶና ጫት ፉክክር የተገኘ እንደሆነ ለማወቅ ተችሏል እንጂ ብቻውን ይሄኔ ተኝቶ ነበር። ዶላር በጥቁር ገበያ እስከ 93 ብር እየተመነዘረ እኮ ይህንን ገንዘብ በየትኛው እንደምናሰላ ግራ እየገባን የተቸገርነው። ወደ ውጭ ኤክስፖርት ባይደረግ ራሱ እኛ ኪሎ 400 ብር እየገዛን ይህንን ገቢ ማስገባት እንችል ነበር። አሁን የገቢ ምንጫችን ቡና ቡና የሚል አዲስ ቅንብር ዘፈን ያስፈልገናል። ግን የሚዘፍነውን አርቲስት እንምረጥ። ይህ ከደሴ ወደ ውጫሌ የሚወስደው ዋናው የአስፋልት መንገድ ላይ በክረምት ዝናቡ ጋር ተያይዞ በሚታየው መልኩ አነስተኛ ድልድዩ በጎርፍ እየተወሰደ መንገዱ ሊቆረጥ ተቃርቧል ተብሏል። አይታወቅም እኮ አሁን በዚህ መንገድም እኮ ደርቦ የሚያልፍ ባለመኪና አይጠፋም አይጠፋም። እስኪስተካከል አደብ ግዙ። እናም ባለመኪናዎቹም አደብ እስኪገዙ የሚመለከተው አካል መንገዱን ያስተካክለው። አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። ሩሲያ በሌሎች ሀገራት ፍላጎቷን ለማስጠበቅና የተለያዩ ፖለቲከኞች ሀሳቧን እንዲያራምዱላት በድብቅ 300 ሚሊዮን ዶላር ወጪ ማድረጓን አሜሪካ ገለጸች። እኛ ግን ሳይከፈለን እስካሁን ተቆርቁረንላታል። ግን ሩሲያን የሚያሞግስ ፖለቲከኛ እስካሁን ባለመስማታችን ፖለቲከኞቹ በሙስና ለምዶባቸው ብሩን በልተውት ጸጥ ብለዋል ማለት ነው። ምናልባት ይሄ 300 ሚሊዮን ለቻይና ለብቻዋ ነው የተሰጣት።
በቃ ሀሳባችን ተቀባይነት የሚያገኘው ከፊቱ ዶላር ሲኖር ነው ማለት ነው። እኛ እኮ ዓለም ላይ ፖለቲካ የሚዘወረው የተመድ ስብሰባ ላይ በሚወራው ዲስኩር እየመሰለን ተሸውደን ኖረናል። ሩሲያ ግን ይህንን ያህል ገንዘብ ከፍላ ከጎኗ ያቆመቻቸው ሀገራትና ፖለቲከኞች አጋሬ ነው የምትላቸው አይደል? ይህም ላይ ለራሽያ እንጂ እኛ አፍሪካውያን እንደሆነ ከፍሎ ለማሳመን አንሞክርም። ምክንያቱም እኛ ራሳችን ሳይከፍሉን የተቀበልናቸው። ገንዘቡን ቢኖረን ራሱ ጥሩ ጥሩ ቤት እንሰራለን፣ ጥሩ ጥሩ መኪና እናስገባለን፣ ከዛ ለሚመለከታቸው ብቻ እናድላለን እንጂ ይህን የፖለቲካ ቁማር እንደ ራሽያ 300 ሚሊዮን ዶላር አስይዘን አንጫወትም። ሩሲያውያኑ ታዲያ ብራቸውን በልተው ከአሜሪካ ጎን የሚቆሙ ፖለቲከኞችና ሀገራትን በመጥመድ ላይ ነው ያለችው ማለት ነው።
የብሪታንያ ፖሊስ የንጉሳዊ ቤተሰቦችን የተቃወሙ ሰዎችን አሰረ። እሺ ውድ እንግሊዛውያን፣ አሁንም በዲሞክራሲ ነው የምንተዳደረው እያላችሁ ነው የምታስቡት? የንግስቲቷ ሞት የሁሉንም ንግስና ናፋቂ ሕግ አስፈጻሚን ትክክለኛ ፍላጎት ነው ያጋለጠችው። የታሰሩት ሰዎች እንግዲህ ሲወጡ ሀሳባቸውን ቀይረው እንደሆነ እንተማመናለን። ብሪታንያ ውስጥ አሁን አፈና ቢጀመር እንዳትገረሙ። ንጉሱ ራሱ ያመነበት እኮ አይመስልም።
ለካስ እንዲህ አይነት አፈና በእንግሊዝም አለ። እኛ እኮ የኛ የአፍሪካውያን መንግስት አሰራር ብቻ ይመስለን ነበር። ብቻ አደራችሁን ተቃዋሚዎችን አስገብታችሁ ገርፋችሁ ከአፍሪካ የለመድነው ባህል ነው እንዳትሉ። እኛ እሱን ትተን ለመራጮች ሁሉ አበል ወደ መክፈል መጥተናል። ንጉሱ ግን ይሄንን ተቃውሞ እያዩ እንደ ንጉስ act ማድረግ አይደብራቸውም? ተቃዋሚዎቹ ከያዙት መፈክር አንዱ የኔ ንጉስ አይደለም የሚል ጽሑፍ ይገኝበታል። መቼም የኔ ንጉስ አይደለም እየተባሉ ዙፋን ላይ መቆየት እንኳን ከአፍሪካ ነው ብትሉ ያስኬዳል። አባይ የሚነሳው ከግብጽ ነው ከሚለው ፈጣጥነት ስለማይተናነስ ማለቴ ነው። ለነገሩ እኮ እንግሊዛውያን እውነት አላቸው። በዚህ በኩል ፓርላማና ጠቅላይ ሚኒስትር፣ በዚህ ደግሞ ንግስትና ንጉስ። በእውነት ይከብዳል። በሁለት እረኛ እንደሚጠበቅ በግ ቢሰማቸው አይገርምም።
ግብጽ ተንቀሳቃሽ የዳንስ ምስል በፌስቡኳ ላይ የለቀቀችውን የዩኒቨርሲቲ መምህር ከስራ አገደ። መጀመሪያ ጭንቅላታችሁ ላይ የሚመጣውን ሀሳብ እናውቀዋለን። ሙዚቃ አስተማሪ ትሆናለች ትሉናላችሁ። ግብጽ ግን በዚህ ሰዓት የግድቡ ጉዳይ ይመስለኛል እንዲህ እንድትነጫነጭ የሚያደርጋት። የፊንላንዷ ጠቅላይ ሚኒስትር ጭፈራን ተመልክተው ግን የግብጽ አስተማሪ ምህረት ሊያደርጉላት ይገባ ነበር። ብዙ ተማሪ እኮ ለእሷ ብሎ ነው ይሄኔ ትምህርት ቤት የሚገባው። የታገደችው ግን ስትጨፍር ቪዲዮ በመልቀቋ ሳይሆን የጨፈረችውን ቪዲዮ በፌስቡክ ላይ በመልቀቋ ነው። ፌስቡክ ላይ ስንት platform ሞልቶ።
ግብጽ ግን ያሰጋት ይቺ መምህር በዚህ ከቀጠለች በቀጣይ ከተማሪዎቿ ጋር ቪዲዮ መስራቱ አይቀርም ብላ ነው። ወይ ደግሞ ተከታዮቿ ተማሪዎቿ እንዳይሆኑ ሰግታም ይሆናል። ወይንስ ከክፍለ ጊዜዋ ደቂቃዎች ቀንሳ ለቪዲዮ መስሪያነት እንዳትጠቀም አስባ ነው። እንደዚህ አይነት ህጎች በእኛ ሀገር ቢተገበሩ በስነ ምግባር አለመታነጽ ምክንያት የአስተማሪ እጥረት ይገጥመን ነበር።
የክፍል ስራ ሰጥተው ወጥተው የሚያጨሱ መምህራንን ልክ ያስገቡ ነበር። እንደኔ እንደኔ ግን ይቺ መምህር መደገፍ ነበረባት። ምክንያቱም ተማሪዎቹ አልገባንም ባሉ ሰዓት እንቅስቃሴዎችን በመጠቀም እንዲገባቸው ማድረግ ትችል ነበር። በእንቅስቃሴ የተደገፈ ትምህርት ማለት ነው።
የጣሊያን ፖሊስ ህገወጥ ስደተኞችን በቅንጡ የግል አውሮፕላን ወይም private jet የሚያዘዋውሩትን ህንዳዊ አዘዋዋሪዎች ያዝኩኝ አለ። እነዚህ ስደተኞች ግን እንደ ተራ ስደተኛ ሳይሆን VIP ስደተኛ ተብለው የተሻለ ቦታ ሊሰጣቸው ይገባል። አለመሆኑ ግን ያሳዝናል። የ private jet ባለቤቶች ለእያንዳንዱ ስደተኛ፣ ማለቴ VIP ስደተኛ፣ 8600 ዩሮ ያስከፍላሉ ተብሏል። ስደት ክፉ ነው ብለን ነበር። አሁንም ክፉ ነው። ግን ክፉ ነው የተባለበት ጊዜ ላይ በ private jet አልተጀመረም ነበር። ስለዚህ አሁን ክፍት ነው። ከመደበኛው flight ራሱ እኮ ይሄ ይረክሳል። ምስኪን የጣሊያን ፖሊስ እስከ ዛሬ ባህር ላይ ቁጭ ብሎ ሲጠብቅ ነበር።
በነገራችን ላይ እኚህ ህንዳዊ አዘዋዋሪዎችን አለማድነቅ ከባድ ነው። ስደት ከመጥፎነት ወደ በጎነት በመቀየራቸው የዓመቱ በጎ ሰው ላይ የሆነ ሽልማት ያስፈልጋቸዋል። እስቲ ሀገራችን ደላሎች ከህንድ ደላሎች ልምድ ውሰዱ ቢያንስ። እነዚህ በግል ጀት የገቡ ስደተኞች በሊቢያ ከገቡ ስደተኞች ጋር በጅምላ ስደተኞች ብሎ መፍረድ ይቅር። ቢያንስ እነዚህ ጥሩ ሽታ አላቸው። በነገራችን ላይ ስደተኛ ሆነው ሰርቼ መለወጥ ነው የምፈልገው የማይሉት እነዚህ ስደተኞች ብቻ ናቸው። በነገራችን ላይ የግል ጀትን ስሜት ለማታውቁት በደንብ ላብራራላችሁ። በ V8 መኪና በኮንትራት መሄድ እንደማለት ነው። ያው V8 ብዬ ደግሞ የባሰ አወሳሰብኩባችሁ። ሆስተስም ሊኖራችሁ ይችላል እኮ፣ እና ሆስተስ አንድ ቦታ ብቻ አይደለም ለማለት ነው። ሰፋ አድርገን እናስብ።
ብዙ የዓለም ሀገራት በ96 ዓመቷ ያረፈችውን የንግስት ኤልሳቤት የቀብር ስነ ስርዓት ላይ ለመታደም ጥሪ እየጠበቁ ሲገኙ የሲሪያው በሽር አልአሳድ፣ የቬንዙዌላው መሪና የአፍጋኒስታኑ ታሊባን ከሩሲያ፣ ቤላሩስ፣ ማይናማር ሀገራት ባለስልጣን ጋር እንደማይጠሩ ሲረጋገጥ ሰሜን ኮሪያ በአምባሳደር ደረጃ ብቻ ቀብሩን እንድትታደም መፈቀዱ ተረጋግጧል። አሁን ምን አለበት የዓለም መሪ በሙሉ እንዲታደም ቢፈቀድለት? ንፍሮ ለማቅረብ እንዲህ መስነፍ ነበረባቸው? እንግሊዝ ማህበራዊ ህይወት ላይ ደካማ ናት። ሀዘንን በጥሪ ካርድ አደረገችው እኮ። ሰሜን ኮሪያ ግን በአምባሳደር ደረጃ ራሱ እኮ መጠራቱ አስገርሞናል። በተያያዘም ጆናታን ኢቧሉ የተባሉ የኡጋንዳ ፓርላማ አባል በፓርላማ ውስጥ ባደረገው ንግግር ንግስቲቱ ገና በልጅነቷ ነው የሞተችው፣ ዓለም እሷን በጣም በሚፈልግበት ጊዜ በልጅነቷ በ96 ዓመቷ ነው የሞተችው ብሏል። ምን አይነት አድናቆት እንደሆነ አላውቅም። ሴትዮዋ በ96 ዓመታቸው ልጅ ናቸው ካላቸው ሰውየው እውነትም ንግስቲቱ ከሰማይ የተላኩ እንደሆኑ ያምናል ማለት ነው። እና ደግሞ ለምንድን ነው ሴትዮዋን ቶሎ ማትቀብሯት? ገነት ትገባለች ብለን ባንጠብቅም ያላትን እድል ጭራሽ እየጣበባችሁባት እኮ ነው ያላችሁት።
እንግዲህ ይህንን ዜና ለብቻው ለሰማ እኮ የሀገራት መሪዎች ኮንሰርት እያዘጋጁ እንጂ ምንም የለቅሶ አይመስልም። ደግሞ አሁን እነ ሩሲያ ከንግስቲቷ ቀብር ስነ ስርዓት ላይ ማዕቀብ ትጥሉባታላችሁ። ለማዕቀብ ምን ቀራችሁ? ቆይ እንግሊዝ የሲሪያን በሽር አልአሳድን ያልጠራችበት ምክንያት ከሀገሪቱ ጋር ምንም ሀገራዊ ግንኙነት እንደሌላት በመግለጽ ነው። እንደኛ ሀገር ባህል ለቅሶ ላይ ለመሄድ እኮ በአይን መተዋወቅ ብቻ በቂ ነበር። የተከለከሉት የሀገራት መሪዎች ደግሞ ይህንን ያህል ለቅሶ መድረስ ፈልገው ከነበረ ምናልባት live ቢቢሲ ላይ ተከታትለው እርማቸውን እንዲያወጡ እንመክራለን። አሁን ካልወጣላቸው ደግሞ 40ና 80 በድብቅ ማውጣት ይችላሉ። ሚስተር ቢን እንኳን ንግስቲቷ ላይ እንደዛ ቀልዶ ለቀብሯ መምጣት ከቻለ ማንም ለቀብሯ መከልከል አልነበረበትም።
አብረናቸው የነበርነው ፍቅርና ኤደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ።
ኦ ግባ፣ ቁጭ በል።
ሰላም ነው?
ሰላም። ምን ፈልገህ ነበር የመጣው?
ለመሰደድ ፈልጌ ነው።
እና ምን ያስፈራሃል? ጮክ አትልም? መሰደድ እኮ የሚለው ስም ስትሄድ ነው የሚሰጥህ። ስትመጣ ደግሞ ዲያስፖራ በሚለው ይቀየርልሃል።
ያው ቢሆንም ህገወጥ አይደል?
ማን ያደረገው? በቅርቡ እኛ አሁን የባህል ሕክምና ጀምረናል። የመሰደድ ፍርሃት ያለበት ኑኛ ጋር የሚል ማስታወቂያ አልደረሰ?
እናንተ ናችሁ እንዴ? እኔ እኮ ገንዘብ ሊበሉ መስሎኝ ነበር።
አዎ እኛ ጋር ነው። ይገርምሃል፣ በታዋቂ ሳይካትሪስቶች ሳይቀር ነው ስልጠናውን የምንሰጠው። እኛ ጋር ያልመጣ አክቲቪስት የለም።
ይገርማል።
ምን እሱ ብቻ። አሁን ሰምተህ ከሆነ የፖለቲካ ዘፈን ለራሱ ሲወጣ 80% እኛ ጋር ነው ቀድሞ የሚታተመው።
አሃ፣ ዘፍነው ሊሰደዱ ማለት ነው?
አዋ፣ ካልተሰደዱማ የሞት ፍርሃት ማስወገጃ ነው መማር ያለባቸው።
ይገርማል። እና እኔ መሰደድ እችላለሁ?
ቀላል ነው፣ ግን ሳይህ በበረሃና በጀልባ እንኳን የምትደርስ አልመሰለኝ።
የእኔም ስጋት እሱ ነው።
በቃ ቀላል ነው። ከመንግስት ሆስፒታል የጤና ማስረጃ ይዘናና ያኔ እንወስናለን። እኔ የምልህ ታዲያ አደራ ከግል እንዳይሆን ከመንግስት ነው ያልኩህ። ከግል ከሆነ አንቀበልም። አሪፍ ነው። አዎ። እስኪ መጣ።
አዎ።
ውይ ከባድ ነው። አንተንማ ጭራሽ በበረሃ መውሰድ risk taker መሆን እኮ ነው። ምንም እኮ ደም የለህም። ጭራሽ አንተ በረሃውን ብታልፍማ የውሃውን ነገር እኔ እንጃ። ምንም እኮ ደም የለህም።
አይ ሰሞኑን ትንሽ አሞኝ ስለነበረ ነው። እስከዛ ድረስ እድናለሁ።
አይ አይመስለኝም። ከጣሊያን እዚህ ድረስ ለራሱ በምን አቅምህ እንደመጣ ገርሞኛል።
እመነኝ፣ ምንም አልሆንም።
እኔ ባምን ትድናለህ አይመስለኝም። ቆይ ግን አንድ መፍትሄ እኔ ጋር አለ። አንዲት ቅንጡ ጀት እኔ ጋር አለች። ምን ይመስልሃል?
ይቅርታ፣ እኔ እኮ ፖለቲካ ዘፍኜ ኮንሰርት ልሰራ አይደለም የምሰደደው። እዛ ያገኘሁትንም ጥበቃም አስተናጋጅነትም ለመስራት ነው።
ገብቶኛል። አታስብ። በ private jet ካልሄድክ ሊቢያን ማለፍ አትችልም።
ቀልደኛ ነህ። እንዴት ነው በ private jet አሜሪካን ረግጬ ስራ መስራት የምችለው? ነው ወይስ እዛም ጠቅጥቃችሁ ልትወስዱን ነው?
እንግዲህ አንዱን ምረጥ። እኔ አዝኜልህ ነው እንጂ የባለስልጣን ልጆች እኮ ነው የሚሄዱበት።
ምን ጭራሽ የጦርነት ቀጠና ውስጥ ልከተኝ ነው? እኔ ሀገሬ ላይ ብሰራስ? ሆ
ቀረባ።
በ2070 አሜሪካ በፈጣሪ መኖር የሚያምኑ ዜጎቿ በፈጣሪ መኖር በማያምኑ ዜጎቿ እንደምትበለጥ አንድ ጥናት አሳየ። በዚህም ፈላስፋው፣ የ motivational speaker፣ የኢኮኖሚክስ ባለሙያ ሰሚር አለ።
ወጣቱን ረስተሻል።
አልገባኝም።
ማዕረጌ ላይ ወጣቱ የሚለውን ዘለሸዋል።
ሰሚር፣ እነዚህን ማዕረጎች ድጋሚ ልጥራቸው?
አንቺ መጥራቱ ነው የከበደሽ? እኔ እነዚህን ማዕረጎች ለማግኘት ሰናፍጭ በምታክል እድሜ ላይ ለማሳካት ስንትም ባንዳነባው ታውቂያለሽ?
በ2070 አሜሪካ በፈጣሪ መኖር የማያምኑ ዜጎቿ ይበዛሉ ተብሏል።
ያው ዜጎቹ አሁንም እኮ ሃይማኖተኛ አይደሉም። ዶላር ብቻውን እስካልተቀየረ በፈጣሪ ያምናል።
አልገባኝም። ገንዘብ ከመቼ ጀምሮ ነው በፈጣሪ የሚያምኑ?
የእነሱ ገንዘብ በፈጣሪ ያምናል። የእኛ ያለ እንጂ ላምጩ እንዲከፈል ህግ ያስገድዳል። ብራችን ላይ ራሱ ህግ አለ። የአሜሪካ ብር ላይ ግን ምን ይላል? በፈጣሪ እንተማመናለን። ለዛም ነው ምንዛሬው የጨመረው።
ይህንን የመለስክልኝ መቼም በኢኮኖሚክስ እውቀት አይደለም አይደል?
አይ እዚህ ጋር mixed ፍልስፍና ነው የተጠቀምኩት። ለዛ ነው ትንሽ ግራ ይገባሽ።
የኢኮኖሚ mix እንጂ የፍልስፍና mix እንዳለ አላውቅም ነበር።
አንቺ የዘፈን mix ብቻ ነው የምታውቂው። የኢኮኖሚ mix እንዳለ ባለፈው ከወሬ ላይ ሰምተሽ ነው እንጂ አታውቂም ነበር።
በ2070 ሰዎች ፈጣሪ የለም ብለው ማመን ይጀምራሉ። ምን ታስባለህ?
በእሱ እርግጠኛ አይደለሁም፣ ግን መቼም ቢሆን መገናኛ ላይ ፈጣሪ አለ ይባላል።
እኔ እንደውም እዛ ያጠራጥረኛል። ስልካቸውን፣ ብራቸውን ወይም ደግሞ ሚስታቸውን የተሰረቀባቸው። አንተ የለህም ብትኖር የደሃ ላቤ አይሰረቅም ይላሉ።
አንቺ ተሰርቀሽ ፈጣሪ የለም ብለሻል። ለዛ ነው አይደለ? ሰው ሁሉ እንዳንቺ ይመስልሻል እንዴ?
በነገራችን ላይ በእኛ ዘመን አቆጣጠር በ2062 ማለት ነው ሰዎች የማያምኑት።
እንዴት ነው የምትጠይቂኝ? በ2020 መካከለኛ ገቢ ካላቸው ሀገራት እንሰለፋለን። እሱ አፍሽ ላይ መቶብሽ ነው። በነገራችን ላይ እነዚህ በፈጣሪ የማያምኑ ቤተክርስቲያን ይኖራቸዋል። ከዛ ሰባኪያቸው ፈጣሪ እንዴት እንደሌለ ይነግራቸዋል። እና እምነት የላቸውም እያልሽ ነው?
በፈጣሪ ሰዎች እንዲያምኑ ምን መደረግ አለበት ትላለህ?
ይህ ጥያቄ ከእኔ ይልቅ ለፈጣሪ ነበር። ሰዎች አሁንም በፈጣሪ አያምኑም። ህንዶች አሁን በፈጣሪ እንደሚያምኑ ነው የሚያስቡት።
ስለ ህንዶች እምነት ታውቃለህ ማለት ነው?
በሚገባ።
አንዴ ህንዶችን እያነቃቀው ብዙ ነገር ማድረግ እንደሚችሉ አሳመንኳቸው። ከዛም አምላካችን ነህ አሉ።
አንተ ምን አደረክ?
ኃይለ ሥላሴን የሆንኩ መሰለኝ። ከአንድ ሀገር ሁለት አምላክ።
የአንተ እምነት ተከታዮች ጸጉራቸውን ይደርዳሉ?
ልባቸውን ነው በፍቅር የሚደርዱት። አሁን በእኔ የሚያምኑ እምነት አለን ነው የሚሉት።
አንተን ካመኑ እምነት የላቸውም።
ልክ ብለሻል። ማለት ፍቅረኛሽ ነኝ እንዲህ የምትጠራጠሪኝ?
በነገራችን ላይ ሰዎች አምላክ የለም ማለት ከጀመሩ ብሔርም የለም የሚሉ ይመጣሉ።
መስሎሽ ነው። እነሱ አይመጡም። አምላክ የለም ብለው የሚያምኑ ሰዎች ቢያንስ ቀጥተኛ ድጋፍ ከሴጣን ያገኛሉ።
ከፈላስፋውና የ motivational speaker ኡ ሰሚር ጋር የነበረን ቆይታ ይህን ይመስል ነበር። ቻው።